On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በማንቸስተር ዩናይትድ ዙሪያ በጣም ብዙ ነገሮች ናቸው ያሉት። በጣም ብዙ ነገሮች ናቸው ያሉት። ያነጋግራሉ፣ ትኩረት ይስባሉ፣ ደግሞ ያሳዝናሉ። አንዳንዶቹ ስሜቶች ማለት ነው። ለምሳሌ የመጀመሪያው መነሳት ያለበት የአንድሬ ኦናና ጉዳይ ነው። አንድሬ ኦናና ማንቸስተር ዩናይትድን እያገለገለ ያለ ግብ ጠባቂ ነው። በዚህ ግብ ጠባቂ ደስተኛ ለመሆን መቸገር አለ። አንድሬ ኦናና የመጀመሪያ ተሰላፊ ነው ሲባል ማንቸስተር ዩናይትድ ከሆነ ቡድን ጋር ጨዋታ ሊያደርግ ሲል ይሄ በኩራት በመመካት አለልን፣ ደረሰልን፣ መጣልን፣ ተመለሰልን እንደሚባለው አይነት ስሜት ነው የሚሰማሽ ወይንስ የስጋት ስሜት ነው የሚሰማሽ ከተባለ ለእኔ በጣም ከፍተኛ የሆነ የስጋት ስሜት ነው የሚሰማው። በነገራችን ላይ ብዙ ጊዜ እኛ ከክለቡ side ሆነን እናወራለን እንጂ ከተጫዋቹም side ብትሆኚ ኪሳራ እኮ ነው ለሱ። ምክንያቱም በማንቸስተር ዩናይትድ ማሊያ ስትጫወቺ the world is watching you አይደለም፣ ያይሻል እኮ፣ ዓለም ላይ ነው የምትታየው። ስትታይ እነዚህ ስህተቶችሽ ጋር በምትታይበት ጊዜ ተጫዋቹም ደረጃው ዝቅ ያለ መሆኑን፣ የማይረባ ግብ ጠባቂ ነው ተብሎ መነሳቱን የዓለም ሚዲያ በዚህ መንገድ እየጠቀሰው፣ ዓለም ላይ ያሉ የሚባሉ ባለሙያዎችም እንደዚህ ያለ አስተያየት እየሰጡበት እንደሆነ ማወቅ አለበት። ከዚህ በላይ ኪሳራ የለም። ማለት በቃ ይሄ superstar መባል ይፈልጋል። World class መባል አለበት ይፈልጋል። እያደገ እያደገ more mature እያደረገ ዓለማችን ላሉ ከሚባሉት፣ ማንቸስተር ዩናይትድን እስከዛሬ ከወከሉት ምናምን በእንግሊዝ ፕሪሚየር ሊግ ካየናቸው እየተባለ ከሚጠቀሱ ጥሩ ግብ ጠባቂዎች መካከል አንደኛው ኦናና ነው ቢባል ነው ለእሱም ጥቅምና ትርፍ የሚሆነው። ይህ አንዳንዴ በየሳምንቱ የሚሰጥሽን ደሞዝ እንደ በቂ ከቆጠርሽው በጣም አስቸጋሪ ነው የሚሆነው። እና ያንን ማንቸስተር ዩናይትድን መቀላቀል ትልቅ ትርፍ የሚሆነው ምንድን ነው መሰለሽ? በቃ የመታየት እድልሽን ይጨምረዋል። ማንቸስተር ዩናይትድ አሁን በ pre-season ላይ አይተሽው ከሆነ የዓለም ዋንጫ እየተደረገ ዓለም ዋንጫ ላይ የሚሳተፉ በጣም ትልልቆቹን ክለቦች የማየት ፍላጎትና ማንቸስተር ዩናይትድ ለወዳጅነት ጨዋታ አሜሪካን ሀገር ሲሄድ በዛው ስቴዲየም ውስጥ ማን ዩናይትድን ለማየት የነበረው ፍላጎት አይገናኝም። ማንቸስተር ዩናይትድ ምነካው እየተባለ፣ ማንቸስተር ዩናይትድ አቅም እያጣ ነው፣ እንደ ድሮ አይደለም፣ ዝቅ አለ፣ የዩናይትድ አቅም ምናምን እየተባለ በማንቸስተር ዩናይትድ ዙሪያ የሚነገረው ነገር በጎ ባልሆነበት በዚህ ጊዜ፣ ማንቸስተር ዩናይትድ ብዙ ነገሮቹ አላምር አለስተካከል ባሉት በዚህ ጊዜ ማንቸስተር ዩናይትድን የማየት ፍላጎት ግን ማንም አያጣ፣ ማንም አያጣ። ማንቸስተር ዩናይትድን አየሁት ማለት ይፈልጋል። Class ማለት ይሄ ነው። ከፍ ያልሽ መሆን ማለት ይሄ ነው። እና እንደዚህ ባለ ክለቡ ስትጫወቺ ማንቸስተር ዩናይትድን ለድል ማብቃት፣ ማንቸስተር ዩናይትድ እንዲያሸንፍ መርዳት አንድ ነገር ሆኖ ግን ከምንም በላይ የመታየት የአይን ማረፊያ መሆንሽ ግን አይቀርም። ስለዚህ በዚህ የመታየት እድል ውስጥ ምርጫው ያንቺ ነው። ኮስሶ መታየት ነው የምትፈልጊው፣ በጉብዝና መታየት ነው የምትፈልጊው። ስለዚህ ያ ነው አሁን አንድሬ ኦናናን በተመለከተ እኔ የምሰጠው አስተያየት። ስለዚህ ብዙ ጊዜ ማንቸስተር ዩናይትድ ውጤት ስለሚያጣ፣ ማንቸስተር ዩናይትድ ተሸንፎ ስለሚወጣ ምናምን በዚህኛው side ተሆኖ በጣም ብዙ አስተያየት ይሰጣል እንጂ እንደ ተጫዋቹም ካሰብነው ኪሳራ ነው፣ መልካም አይደለም። እንደ እድገት የምንቆጥረው ነገርም አይደለም። መሆኑም እንደማይነካ አድርጌ ልወስደው አልችልም እውነት ለመናገር። ስለዚህ ኦናና በራሱ ለራሱም የማይበጅ ነገር ነው እየሆነ ያለው። አልታይም ቢሆን እንደዛው ነው። አሁን ይሄ መቼም ሆነ ምንም ማድረግ አልተቻለም። Maximum ሊያደርግ የሚችለው ማንቸስተር ዩናይትድ ምንድን ነው? ኦናናን የሚወስድለት ክለብ ካገኘ ኦናናን መሸኘት፣ የሚዋሰው ካገኘ በውሰትም ቢሆን መላክ፣ ወይም የውል ዘመኑ እስኪያበቃ ድረስ እንደምንም ብሎ አቆይቶ ማባረር ነው። ውል ማደስ ምናምን የሚባል ነገር ሊታሰብ ስለማይችል፣ ግን በዚህ መሀል ትንሽ ልታድኙ የምትችይው ሳንቲም ካለ ሳንቲሙን ለማዳን ተጫዋቹን በርካሽም ቢሆን ትሸጫለሽ ማለት ነው። 86 ሚሊዮን የገዛሽውን ተጫዋች 25 እንደመሸጥ ማለት ነው። አንቶኒን ነው እያነሱ ያሉት። እንደዛ አይነትም ቢሆን ታደርጊያለሽ። ከአንቺ ጋር አብሮ አይሄድማ፣ ለአንቺ አይሆንማ። በቃ ምንም ማድረግ አትችይም። እና እንደዚህ ያለ ስራ ውስጥ ደግሞ ኪሳራም ያለ ሙሉ በሙሉ ማስቀረት የማይቻል ነገር ስለሆነ ያንን አምኖ ተቀብሎ መለያየት ነው የሚሆነው። ግን በዚህ መሀል ላይ ሌላ አዲስ ርዕስ ሆኖ መጣ ደግሞ አንድሬ ኦናና። እኔ አሁን ይሄንን ነው እንድናወራበት የፈለጉት። የእስካሁን መንደርደሪያ ብለሽ ብትወስዱ አዲስ ርዕስ ሆኖ የመጣው ምንድን ነው? በማንቸስተር ዩናይትድ ደሞዝ እንዲጨመርለት ይፈልጋል። የደሞዝ ጭማሪ እየጠየቀ ነው።
ያው እኔም መጀመሪያ ይህንን ዜናውን ሳየው የሆነ ማታምነው ነገር፣ የቀልድ እንደዛ ነገር ነበር የሚመስለው። ከዛ በኋላ ግን በደንብ check ስናደርግ አዎ፣ አንድሬ ኦናና ይህ ፍላጎት አለው። ማንቸስተር ዩናይትድ ደሞዙን እንዲጨምርለት ይፈልጋል እና በዚህ ጥያቄው ደግሞ ሩበን አሞሪም በጣም በከፍተኛ ደረጃ ተናዷል፣ አዎ ተበሳጭቷል የሚሉ መረጃዎች አብረው ወጡ።
ደስተኛ አልሆነም።
አዎ፣ እና እንዲህ ምን አስቦ ነው የሚል ጥያቄ ነው እኔ የተፈጠረብኝ። ማለት ደሞዝ እንዲጨመር መጠየቅ ወንጀል ሆኖ አይደለም፣ ግን የምጠይቅበት አግባብ አለው፣ ወቅት አለው እና እኔ ምን እየሰጠው ነው፣ ለዚህ ክለብ ምን እያደረግኩ ነው የሚለውንም ነገር አብሮ ማየት የሚገባ ይመስለኛል እንጂ አሁን በዚህ ሁኔታ ላይ ማንቸስተር ዩናይትድ ቢሆንለት እኮ አንድሬ ኦናናን መሸኘት ይፈልጋል። አሁን እንዳነሳ ነው አንድ እሱ፣ ሁለተኛ ደግሞ አንድሬ ኦናና ምን ያክል በቃ በሌሎች ክለቦች የመፈለግ እድሉ ዝቅተኛ እንደሆነ በደንብ ነው ያየነው። ማን ጠየቀ? አሁን ኮቢ ማይኑ ከማንቸስተር ዩናይትድ መውጣት ይፈልጋል ሲባል ምን ያክል ክለቦች ናቸው ጥያቄ ያቀረቡት፣ ኮቢ ማይኖ ለመውሰድ ፍላጎታቸውን ያሳዩት?
Almost አውሮፓ ላይ አሉ የሚባሉ ትልልቅ ክለቦች በሙሉ ጥያቄ አቅርበዋል።
አዎ፣ ፕሪሚየር ሊጉ ላይ ያሉም ክለቦች ጥያቄ አቅርበዋል፣ ፍላጎታቸውን አሳይተዋል። ይሄ የሚያሳየው ኮቢ ማይኑ ከማንቸስተር ዩናይትድ ቢወጣም እንኳን ለእኛ የተሻለ አገልግሎት ይሰጣል፣ ጥሩ ብቃት አቅም አለው የሚለውን ነው የሚያሳየው። አንድሬ ኦናና በዚህ situation ውስጥ ሆኖ ማንቸስተር ዩናይትድ ሌላ ግብ ጠባቂ ሊያስፈርም ፍላጎት እያሳየ እየተሯሯጠ ግን አንድሬ ኦናናን ለማስፈረም የሚፈልግ ክለብ ምንም አላየሁም። እኔ ምንም አላየሁ። አሁን እንደውም ያለው እድል የሚባለው ቅድም እንደተናገርኩት አንድም ወደ ቱርክ አንድም ደግሞ ወደ ሳውዲ አረቢያ ጥያቄ ከቀረበ ነው እሱ ወደዛ የሚሸኝበት እድል ነው። እና እንዲህ አይነት በጣም የደከመ አገልግሎት እየሰጠ አንድሬ ኦናና ብዙ ዋጋ ማንቸስተር ዩናይትድ በሱ ስህተት ምክንያት ከከፈለ በኋላ ያንን አገልግሎትን ማሻሻል ሳይችል፣ አሁን እኮ በፕሪሚየር ሊጉ ላይ እኮ በተደረጉ ሶስት ጨዋታዎች እኮ አንድሬ ኦናና አልተሰለፈም። በግሪምስቢ ጨዋታ ላይ ነው የተሰለፈው እና ይህንን አገልግሎቱን ሳያሻሽል እንደገና ከማንቸስተር ዩናይትድ የሚገኝን ጥቅም ከፍ ይበልልኝ ብሎ ማሰቡና መጠየቁ ምን አስቦ ነው የሚል ጥያቄ እኔ እንዲነሳብኝ አድርጓል።
አዎ፣ ምንድን ነው መሰለሽ፣ ብዙ ጊዜ ተጫዋቾች እንደዚህ ባለ አጋጣሚ ደሞዛቸው እንዲጨመርላቸው ምናምን ሊጠይቁ ይችላሉ። ግን የሚጠይቁት performance ኣቸው peak ሲያደርግ፣ ክለቡ እነሱን እንዳያጣ ሲሰጋ፣ ያ ስጋት እንደገባው ሲያውቁ፣ አይ በቃ አሁን ለምሳሌ አሌክሳንደር አይዛክ ከኒውካስል ዩናይትድ ጋር መጀመሪያ መውጣት እፈልጋለሁ አለ። የኒውካስል ዩናይትድን አቋም አየው። የኒውካስልን አቋም ካየው በኋላ በቃ እዚህም ቆይ ከሆነ 300,000 ፓውንድ በሳምንት ሊከፈለኝ ይገባል አለ። ሊለቁት አልፈለጉም። ምክንያቱም በደንብ አድርጎ እያገለገለ ነው ያለው። ምርጥ እንቅስቃሴ ነው ያሳየው። በዚህ ወቅት ለኒውካስል ዩናይትድ ምርጡ ተጫዋች አሌክሳንደር አይዛክ ነው። ስለዚህ can demand አሁን መጀመሪያ እናንተን ስቀላቀል በተስማማሁት ደሞዝ እንድቀጥል ለምን ታስገድዱኛላችሁ? Okay ልቆይ ከእናንተ ጋር፣ ግን double it አለ። በቃ እጥፍ አርጉት ደሞዙ። 150 ነበር የሚያገኝ፣ 300,000 አርጉት አለ። 300,000 ይበዛብናል ምናምን ወደሚል ነገር ገቡ። ግን negotiate አደረጉ። ልጁን ደስተኛ ማድረግ ለኒውካስል ዩናይትድ ጥቅም ስላለው ማለት ነው። ስለዚህ እንደዚህ peak form ሽ ላይ ስትገኝ፣ አዲስ ውል በሚታደስበትም ጊዜ፣ ውልሽ ሊያልቅ ባለ ጊዜ ምናምንም ባይሆን at the middle of anywhere መጠየቅ ትቻለሽ። ክለቡ ጋር ግን ምን ሲኖር ነው? ፍላጎት፣ እንዳለ ስታቂ፣ ስለ አንቺ የሚሰማውን ስሜት understand ስታደርጊ positive ከሆነ የዛን ሰዓት ላይ በቃ መቆየት እቆያለሁ፣ ግን አሁን ባለው ሁኔታ እንዳይሆን እስኪ renew እናድርገው፣ እናስበው፣ እስኪ የውል ዘመኑ ባይበቃ ምናምን ብለሽ offer ልታደርጊ ትችላለሽ። This is normal። ግን በጣም low point ላይ ሆነሽ ግን ደግሞ ሲጠየቅ እኔ በአንድሬ ኦናና ነው ያየሁት።
ግን ለራሱ ያለው ስሜትን አያሳይም። እሱ እንደዚህ አያምንም ማለት
ከዚህ በፊት አልነገርኩሽም ወይ? ምንም አይሰማውም ይሄ ልጅ። እኔ እኮ ማርያምን ብያለሁ እኮ፣ አንዴ እኮ አይደለም ያልኩት ሳምሪ፣ እውነት ማርያምን ብዙ ጊዜ ብያለሁ። ይህንን ነገር ምን ብዬሻለሁ? ይሄ ልጅ እንደዛ feel አያረግም ማለት አሁን የሚባለውን የማይሰማም እንዴ? የእሱ ስህተት ማንቸስተር ዩናይትድን ያህል ትልቅ ክለብ እንዴት ዋጋ እያስከፈለ እንደሆነ፣ የስህተቶቹ መንታነት መደጋገማቸው የሚቆጨው ሰው አይተሽ አታጭም? የሆነ feel ሲያደርግ፣ regret ሲያደርግ፣ like ለምሳሌ ሊቨርፑል ከአርሰናል ጋር ሲጫወቱ ዴቪድ ራያ ስህተት ሰራ። በእኔ እምነት አንዴ ብቻ ሳይሆን ደጋግሞ ስህተት ሰርቶ፣ አንደኛው ግን በጣም ዋጋ ለማስከፈል የተቃረበ ስህተት ሰራ። እጁን አነሳና ይቅርታ አለ። በቃ ይሄ feel የምታደርጊው ነገር የለም። ቡድኔን አስበልቼ ነበረ፣ ስህተት ሰርቼ ነበረ የሚል የሆነ እኔ ሁሌም የምልሽ action ሽ ስህተት ሊሆን ይችላል፣ ግን reaction ሽ ግን ስህተት መስራትሽን ያመነ ከሆነ የመታረም እድልሽ በጣም ሰፊ ነው። እኔ ኦናና ላይ እንደዛ አይነት ነገር አላይም። አሁን አይጠየቅም ጭራሽ ይሄ issue ም የሚነሳበት ጊዜ አይደለም። ምናልባት አሞሪም ባለፈው ያለው ነገር አለ አይደለ? አንዳንዴ ተጫዋቾቼን ወዳቸዋለሁ፣ አንዳንዴ ያስጠሉኛል አላለ? እንደዚህ እየታየሽ እኮ ነው። ይህንን እንዴት feel አያደርገውም እሱ? ሶስት ጨዋታ ላይ ምንም እድል ሳይሰጥሽ ሲቀር ጋዜጣዊ መግለጫ ላይ ወጥቶ ኦናና ለጨዋታ ዝግጁ ነው፣ ተጎድቶ ነው ብለን እንዳናስብ እኮ ስለሚፈልግ ነው። ዝግጁ ነው ግን አይገባም። አሞት አይደለም፣ መጫወት የማያስችል ጉዳት ምናምን ስላለው አይደለም። No፣ ዝግጁ ነው፣ option ነው አለ። ግን መጫወት የምፈልገው በአልታይ ነው አለ። ያስጠሉኛል ካላቸው ውስጥ አንቺ መሆንሽን አንዱ አታውቂም እንዴ? ከድርጊቱ ታስጠይኛለሽ እየተባልሽ ደሞዝ ጨምሩ ትያለሽ። Natural ም አይደለም አይደል? አይመጣልሽም እኮ። ማንቸስተር ዩናይትድ በሩኒ፣ ማንቸስተር ዩናይትድ በጋሪ ኔቪል፣ ማንቸስተር ዩናይትድ በሮይ ኪን፣ ማንቸስተር ዩናይትድ በሩበን አሞሪም፣ በገለልተኛም ሰዎች ጭምር ከግብ ጠባቂ ጋር የያዘው ችግር ከፍተኛ ነው፣ እየተሰቃየ ነው ቡድኑ እየተባለ በየጊዜው በሚሰጥ ሪፖርት፣ በሚወጣ ትንታኔ እየተወቀስሽ ወይም ለወቀሳ ስምሽ እየተጠራ I don't know።
ለዛ ነው ያልኩ፣ ለራሱ ያለው ስሜት በቃ እኛ እንደምናየው አይደለም። ምን ያክል ስህተት እየሰራ እንደሆነ አይታየውም ማለት ነው። አንድ ሁለተኛም ደግሞ አሁንም በቃ እኔ ምርጥ ግብ ጠባቂ ነኝ የሚለው ሀሳብ ውስጥ ነው ያለው ማለት ነው። እና ከአንድሬ ኦናና በጣም ለየት የሚያደርገው ነገር ያንን ለማስተካከል ሲለፋ ሲጥር የሚታይ አይደለም። አንዳንድ ጊዜ እኮ በቃ ሰው ሞክሯል ብለህ አስተያየት የምትሰጥለት ሰው ይኖራል። ግን ያ አይነት ነገር የሚታይበትም አይደለም። እንዳልከውም ደግሞ ለስህተቶቹም ብዙ ሲቆጭ አላየንም። ግን ትናንትና ምሽት ላይ በጣም ብዙ ሰዎችን ካነጋገሩት መረጃዎች መካከል አንደኛው ይሄ ነበረ፣ የአንድሬ ኦናና የደሞዝ ጭማሪ ጥያቄ ለማንቸስተር ዩናይትድ። ሌሎችም ጉዳዮች ደግሞ አሉ እዛው ዩናይትድ ላይ አንደኛው የግሪምስቢ ጉዳይ ነው።
እዛው ዩናይትድ ላይ።
ትላንትም ሰዎች ብዙ አስተያየት ሲሰጡበት የነበረ ነገር እንደሆነ አስተውያለሁ።
ዩናይትድ ጥሩ ወሰነ።
አዎ፣ ይሻላል።
ጥሩ ወሰነ። ምንድነው ታሪኩ ለአድማጮቻችን ለመንገር እንግዲህ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ከገጠመው አሸማቃቂ ሽንፈት መካከል አንደኛው አራተኛ ዲቪዚዮን ላይ በሚገኘው በግሪምስቢ ታውን የደረሰበት የመለያ ምት ሽንፈትና ከካራባኦ ካፕ ውድድር ውጪ መሆን ነው። እና በዛ ጨዋታ ላይ ግሪምስቢ ታውን ተገቢነት የሌለው ተጫዋች ተጠቅሟል። Ineligible የሆነ ተጫዋች ሜዳ ላይ ገብቶ ለግሪምስቢ ታውን አገልግሎት ሰጥቷል። ይሄንን አሁን ማንም አይከራከርም። ነው ተገቢ ነው እኮ፣ ነው ተገቢ እኮ አይደለም ምናምን አይነት ክርክር የለም። ምክንያቱም ራሱም ክለቡም ግሪምስቢ ታውንም አመነ፣ ተሳስቻለሁ አለ። መግባት የሌለበትን ተጫዋች አስገብቻለሁ አለ። የገባው ማን ቢሆን ጥሩ ነው? በእነሱ በኩል የመለያ ምቱን የሳተው ብቸኛው ልጅ እሱ ነው የገባው፣ ያለ ተገቢነት ሳይኖረው መግባት አልነበረበትም በዛ ጨዋታ ላይ። አንድ ተቀይሮ ነው የገባው፣ ሁለት በጨዋታው ላይ ምንም ያን ያህል የጎላ ማስተዋጽኦ የለውም። ሆነን ለመናገር እንደው መለያ ምት የሳተላቸው እሱ ነው። ማቲያስ ኩኛ ያችን ኳስ ወደ መለያ ምቷን ወደ ጎልነት ቀይሯት ቢሆን ኖሮ ዩናይትድ ያልፋል፣ ግሪምስቢ ታውን ከውድድሩ ይወጣ ነበረ ምናምን። ማንቸስተር ዩናይትድ እሱም ተቀይሮ ከገባ በኋላ ነው ጎሎቹን አግብቶ 2-0 ይመራ ነበረ፣ 2 እኩል ሆኗል። እነዚህ ነገሮች አሉ፣ ግን እንደዚህ አይሰላም። እኔ እንደው ታሪኩን ላጣፍጥ ብዬ ነው እንጂ እንደዚህ አይሰላም። ተገቢ ነው፣ ተገቢ አይደለም፣ አይ ተገቢ አይደለም፣ በቃ አለቀ። ምንም የሚደረግልሽ ነገር የለም። ወንጀል ነው ይሄ፣ ጥፋት ነው፣ ስህተት ነው። አሁን ጥፋቱ ምን ይደረግ ነው? ስለዚህ ማንቸስተር ዩናይትድ አላግባብ ነው የተሸነፈው። አሁን ይሄ ለአፍ ራሱ አይቀፍም። አንድ የሆነ ልጅ ስለገባ በግሪምስቢ ታውን እንደተሸነፈ አድርገሽ አላግባብ ነው የተሸነፈው ማንቸስተር ዩናይትድ ምናምን ለማለት 13 ሆኖ ቢገቡም እንኳን ማንቸስተር ዩናይትድ መሸነፍ አልነበረበትም።
ደግሞ ምንም ነገር ጨዋታው ላይ ማድረግ ያልቻለ ተጫዋች ነው።
አዎ፣ ያው እሱ ማድረግ ባለመቻል አይለካም።
አይለካም፣ ግን እንደ ሁኔታው።
አዎ፣ ሁኔታውን ነው እንጂ ነገርኩሽ እኮ 11 ሆነው ነው አይደል የገቡት፣ 10 ተጫዋች አንድ በረኛ፣ ዩናይትድም እንደዛው። እነዛ 13 ቢሆኑም ዳኛውም አልቆጠረም። በኋላ እኮ ነው በቪዲዮ ምናምን ቢባል ያለ አግባብ ነው የተሸነፍኩት ምናምን ምናምን አያምርም። ገብቶሻል? በሁለቱ መካከል ባለው ልዩነት ላይ ተመስርተሽ እንደዛም ቢሆን ማንቸስተር ዩናይትድ ማሸነፍ አለበት ነው። በኋላ የአገሪቷ እግር ኳስ ማህበር ውሳኔ ወሰነ። ውሳኔ የወሰነው ለምን እንደዛ እንደወሰነ አላውቅም። Ineligible የሆነ ወይም ተገቢነት የሌለው ተጫዋች ሜዳ ላይ ገብቶ ከተጫወተ የጨዋታውን ውጤት ማጽደቅ አትችይም፣ ማጽደቅ አትችይም። ምክንያቱም አግባብነት የጎደለው ነገር ተደርጓል። የሚገርም ነገር ነው ግን በነገራችን እንዴት አግባብነት የሌለው ተጫዋች እንደሆነ ልጁን እኮ ገዝተውታል። ግሪምስቢ ታውን ማስመዝገብ የነበረባቸው ልችን በደንብ ቢያዳምጡኝ በጣም ደስ ይለኛል። ማስመዝገብ የነበረባቸው ሰዓት በአንድ ደቂቃ አለፈ። በአንድ ደቂቃ በማለፉ ነው ተገቢነት የሌለው የተባለው። ለምሳሌ ልክ 6 ሰዓት ላይ ማስመዝገቢያ ጊዜው ያልፋል system ኡ ላይ። እነሱ 6 ሰዓት ከ01 ላይ አስመዘገቡት። በቃ ለዚህኛው ጨዋታ አይደርስም ይሄ ልጅ። በዛች የአንድ ደቂቃ መዘግየት ምክንያት አይደርስም ይሄ ልጅ። ማሰለፍ አልነበረባቸውም። የመጫወት እድል ሊሰጡት አይገባም ነበረ። አንድ ደቂቃ አየሽ፣ system ኡ ያሳብቃል። ይሄ ልጅ መቼ ነው ወደ ሜዳ ወደ እነሱ ተጫዋችነት የተመዘገበው? 6 ሰዓት ከ1 ደቂቃ። ስለዚህ ለዚህ ጨዋታ eligible አይደለም፣ ተገቢነት ያለው ተጫዋች አይደለም፣ መሰለፍ የለበትም። አንዷ ደቂቃ የዚህን ጨዋታ እንዲያልፈው ታደርገዋለች። ግን እነሱ አስገቡት። ከዛ የእንግሊዝ እግር ኳስ ማህበር 20,000 ቀጥቻቸዋለሁ አላቸው። 20,000 ፓውንድ፣ 20,000 ፓውንዱን 10,000ውን አሁን ክፈሉ፣ 10,000ውን ይሄ የውድድር ዓመት ሲያልቅ ድረስ ቀስ እያላችሁ ክፈሉ አላቸው። ቀጥቶ ሞቷል።
ከእነሱ አቅም አንጻር ነው።
ቅጣት በአቅም አይለካም።
አይ እንደዛ ነው። ቀስ እያሉ ክፈሉ ምናምን። አሁን
ቀስ እያሉ ክፈሉ ሳይሆን ቀስ እያሉ ክፈሉ፣ 20,000ማ አያጡም እነሱም።
እሺ።
ቀጥቶ ሞቷል። Anyways ገብቶሻል። አሁን ማንቸስተር ዩናይትድ ቢያጠፋም 20,000 ነበር የሚቀጣው።
አይ 20,000 ለግሪምስቢና ለማንቸስተር ዩናይትድ እኩል value የለውም።
እኩል value የለውም፣ ግን የሚለካው ባጠፋሽው ጥፋት አይደለም እንዴ?
እኮ ባጠፋው ጥፋት ነው።
አዎ፣ አንቺም አጠፋሽው፣ ናሆምም አጠፋው፣ እኔም አጠፋሁት።
አሁን ግሪምስቢ ስለሆነ 20,000 አድርጎለታል። ማንቸስተር ቢሆን 100,000 ያደርገዋል ምናምን አይደለም።
100,000 አዎ።
አከፋፈሉ ላይ ግን
አከፋፈሉ ላይ ያው ያኛው ያቀርባላ፣ እጁን ወደ ኋላ ያደርግና ግሪምስቢ ታውን ክቡር ዳኛ ምናምን ብሎ
እንደሚታወቀው የቅጣት
እኔ ምስኪን ነኝ፣ እንደዚህ ሆኜ ነው፣ እንደዚህ ሆኜ ነው፣ እንደምታውቁት አራተኛ ዲቪዚዮን ላይ ነኝ ያለሁት ምናምን ብሎ ይሄንን ልከፍል አልችልም እና ባይሆን በቀስ በቀስ ልክፈል ምናምን ልትይ ትችላለሽ። ግን ቅጣት መጠኑ ግን ባለሽ አቅም ላይ ተመስርቶ ሳይሆን ባጠፋሽው ጥፋት ላይ ተመስርቶ ነው የሚመስለኝ። በኋላ ማንቸስተር ዩናይትድ complain ማድረግ ይችላል ተባለ። ትናንት እኮ ትልቅ ወሬ እኮ የነበረ ነው። ማንቸስተር ዩናይትድ complain ማድረግ ይችላል። ምክንያቱም ከዚህ በፊት በተመሳሳይ ውድድር ካራባኦ ካፕ ላይ እንደዚሁ ተገቢነት የሌላቸውን ተጫዋቾች የተጠቀሙ ቡድኖች ውጤታቸው ተሰርዞባቸዋል። ስለዚህ ማንቸስተር ዩናይትድ ያንን ጠቅሶ የእንግሊዝ እግር ኳስ ማህበር በገንዘብ ቅጣት ብቻ ሊያልፈው የሚገባ አይደለም፣ ይህን ነገር ምን ሲደረግ ወይ ድጋሚ እንጫወታለን ወይ ደግሞ ምናምን ማለት ይችል ነበር ማንቸስተር ዩናይትድ።
በኋላ The Athletic፣ ቢቢሲ፣ The Sun ምናምን ሁሉም አወሩት አወሩት ሁሉም። ከዛ ማንቸስተር ዩናይትድ አቋሙን አወጣ። አልጠይቅም አለ። ይድላቸዋል። ድጋሚውን ምናምን እንደዚህ ይሁን በቃ ውጤቱ ያንን ያልተገባ ተጫዋች ተጠቅሞም ቢሆን የተመዘገበው ውጤት ይጽና፣ ቅሬታ የለኝም አለ ዩናይትድ። ልክ ነው ያደረገው ወይንስ አይደለም?
አዎ፣ እኔ ልክ ነው ያደረገው ነው የምለው።
ለምን?
ምክንያቱም ድጋሚ በዚህ ርዕሰ ጉዳይ ውስጥ ማንቸስተር ዩናይትድ ባይቆይ ይሻላል፣ እንደኔ እምነት ማለት ነው። ስለዚህ አሁን ማንቸስተር ዩናይትድ ትላንትና ድጋሜ እንዲህ አይነት ሁኔታ ውስጥ ሊገባ ነው ወይ የሚሉ ብዙ ሀሳቦች ሲነሱ ነበር። ግን እኔ የማስበው ከዚህ በኋላ ማንቸስተር ዩናይትድ አሁን በግሪምስቢ መሸነፉ ያስከተለው በጣም ትልቅ ተጽዕኖ አለ ብዬ ነው የማስበው እና እሱን ትቶ በቃ በፕሪሚየር ሊጉም ላይ ትኩረቱን እዛ ላይ ብቻ ማድረግ ነው።
ኤፍኤ ካፕም አለ።
ኤፍኤ ካፕም አለ። በሌሎች ውድድሮች ላይ ትኩረት ማድረጉ፣ በቃ በሚወዳደርበት ሌሎች ኤፍኤ ካፕና ፕሪሚየር ሊጉ ላይ የበለጠ ትኩረት ቢያደርግ ሚሻል ነው የሚመስለኝ እኔ። እንደገና በዚህ ሁኔታ ውስጥ ካለፈ በኋላ ድጋሚ እዛ ሁኔታ ውስጥ መገኘቱ ወይም እዛ ሁኔታ ውስጥ መግባቱ ደስ የሚል ስሜት ይፈጥራል ብዬ አላስብም። እና ይሄኛው ውሳኔ እኔ ልክ ነው ብዬ ነው። በቃ አልፏል። ግሪምስቢ ይቀጣ 20 ሺውን፣ ማንቸስተር ዩናይትድም ወደፊት ይቀጥል ጨዋታውን በሌሎች ውድድሮች ላይ፣ ግሪምስቢም ቀጣይ ጨዋታውን ያድርግ በዛው በካራባኦ ካፕ። ይሄ ነው የተሻለ የሚሆነው ብዬ ነው ማስበው። እንደገና ማንቸስተር ዩናይትድ ለምሳሌ አሁን ይህንን ጥያቄ ቢያቀርብና ቢከራከር፣ ከዛ በኋላ ሌሎች ሁኔታዎች ተፈጥረው የካራባኦ ካፕ ውድድር ላይ ተመልሶ የሚገባበት እድል ቢፈጠርና ከዛ በሚቀጥለው ጨዋታ ላይ ደግሞ እንደገና ተሸንፎ ከውድድር ቢወጣ ከባድ የሚባል ሀሳብ ይነሳል ወይንም ደግሞ ትልቅ የመነጋገሪያ ርዕሰ ጉዳይ ይሆናልና እኔ ትኩረቱን በቃ በኤፍኤ ካፕ እንደዚሁም ደግሞ በፕሪሚየር ሊጉ ላይ ቢያደርግ ይሻላል ብዬ ነው ማስብ።
የሚሻለውን አድርጓል። ነገር ግን ያንን ያደረገበትን ምክንያት ቀጥሎ በሚመጣ ጨዋታ ቢሸነፍ በሚል የስጋት ስሜት አድርጌ አልወስደውም።
እንደዛ ለማለት ሳይሆን ግን ቢሸነፍ ምን የሚፈጠሩት ነገሮች አሁን የበለጠ ጫና ውስጥ የሚያሳድሩት ይመስለኛል።
እኔ ግን በዛ አልረዳውም። ቀጥሎ በሚመጣ ውጤትና ቀጥሎ የሚመጣ ውጤት የሚያሳድረውን ጫና ብዬ እኔ አልወስደውም። እኔ የምወስደው እንደመሰለኝ ሳምሪ፣ የማንቸስተር ዩናይትድ በሆኑ ጨዋታዎች ላይ ሊሸነፍ እንደሚችል መገመት ከባድ አይደለም። አሁን ነገሮች በደንብ settle እስኪያደርጉ ድረስ የማን ዩናይትድ ውጤት on and off ይሆናል። አንዳንዴ በጣም they're performing well፣ አንዳንድ ጊዜ ደግሞ በጣም መቸገሮች ምናምን ይኖራሉ። New normal ነው አሁን ለማንቸስተር ዩናይትድ። ግን settle ያደርጋል፣ ይስተካከላል፣ መልሶ አሪፍ ይሆናል። አሁንም በነገራችን ላይ ምናልባት በኋላ እንደውም ጠብቁ፣ በእውነት ለመናገር አሁን የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዓመት ሶስት ሶስት ጨዋታ አይተናል አይደል? የየሶስት ጨዋታዎቹ የየክለቦቹ ስታቲስቲክስ ቢወጣ በዩናይትድ ቤት ያለውን ለውጥ የሚያሳይ አሪፍ ፕሮግራም በኋላ አስቀምጥላችኋለሁ። በእውነት እውነቴን ነው የምልሽ ምን ያህል progress እያደረገ እንደሆነ። ለዛ ነው ማንቸስተር ዩናይትድ ይስተካከላል ብዬ አፌ ሞልቼ እየነገርኩሽ ያለሁት። Clue ዎቹ እንዳሉ ወደዛ ነው የሚወስዱት። ነገር ግን በእንደዚህ ያለ ሙግት reverse መደረግ ያለበት ውጤት አለ። ይህንን ነውርሽን ዝም ብለሽ ተቀብለሽ መኖር አለ አይደለም። ያንን የማንቸስተር ዩናይትድ እንደመረጠ ነው feel ማድረግ። ይሄ ከሰሽ reverse የምታደርጊው አይነት ነገር አይደለም። ሲጀመር እዚህ ውስጥ መግባት አልነበረበትም። ሲጀመር ይሄ ልጅ ገብቶ እንደዚህ ሆኖ እንደዚህ ሆኖ እኮ ነው የተሸነፍኩት። ይሄንን ስትሟገች ነው የምትሞቺው። ማስቀረት የምትችይው ሽንፈት ነበረ። መፈጠር ያልነበረበት ሽንፈት ነበረ። ማንቸስተር ዩናይትድ በእድሜ ልክ ታሪኩ አራተኛ ዲቪዚዮን ባለ ቡድን ተሸንፎ አያውቅም። ለመጀመሪያ ጊዜ ተሸነፈ። የተሸነፈው ይሄ ልጅ ስለገባ ነው ብሎ ቢሟገት መውረድ ነው። ያኔ ለእኔ እንደዚህ ነው የሚረዳው እኔ እንጂ ከዚህ በኋላ በሙግት reverse አድርጎት ሲገባ የሚያጋጥመው ውጤት እና የሚያጋጥመው ውጤት የሚያመጣው ተጽዕኖ ምናምን ከሚለው ይልቅ አንዳንዴ ስትሟገቺ ይበልጥ የምትዋረጂው ነገር እኮ አለ። በዛ ነው እማየው።
እሺ።
አንቶኒም ጠቀስ አድርጊውና።
አዎ፣ አንቶኒም ትላንትና ሌላው ከማንቸስተር ዩናይትድ ጋር በተያያዘ ትልቅ የሚዲያ ትኩረት ካገኙ ዜናዎች መካከል አንደኛው እሱ ነው የነበረው። የሪያል ቤቲስ ተጫዋች ሆኗል። አሁን በቋሚነት ፈርሟል ለሪያል ቤቲስ። እና ይሄ አይደለም በቃ ዝውውሩ መደረጉ አይደለም ትልቁን ትኩረት የወሰደው፣ የእሱ ስሜት ነው በጣም ትልቅ ትኩረት የወሰደው። እና ለአንቶኒ እንኳን ሆነለት የምትለው አይነት ነገር ነው። እኔ እንደዛ ነው የተሰማኝ። ምክንያቱም ያለፈበት የስሜት ጉዳት በጣም ጠንካራ ነው በማንቸስተር ዩናይትድ። አዎ።
አይደለ?
በጣም እንትን ነው በቃ ስሜቱን ሲገልጽ ምናምን የሚታየው ነገር፣ በተለይ ደግሞ በማንቸስተር ዩናይትድ የነበረው ሁኔታ፣ ተቀያሪ ወንበር ላይ መቀመጥ፣ ለብቻ training ማድረግ፣ የሆነ በቃ እዛ የነበሩት ያልተመቹ ሁኔታዎች፣ በየጨዋታዎች ላይ ሰለፋለሁ የሚል ሀሳብ ነበረው።
ቡቡ ነው።
ብቻ የማንቸስተር ዩናይትድ ተጫዋች ሲሆን የነበረው ጉጉትና ተስፋ አለ። ያንን ለማንቸስተር ዩናይትድ መስጠት አልቻለም። በቃ በማንቸስተር ዩናይትድ ቤት አልተሳካለትም። አንቶኒ ግን ወደ ሪያል ቤቲስ ከሄደ በኋላ በጣም ጥሩ ሁኔታ ውስጥ ነው የገባው። ሪያል ቤቲስም ደግሞ ከአንቶኒ የሚፈለገውን አይነት አገልግሎት አግኝቷል እና አሁን እንደገና እመለሳለሁ የሚል ስጋት ነው የነበረው በውሰት ስለነበረ በቋሚነት የሪያል ቤቲስ ተጫዋች መሆን ፈልጓል። ላይሆን ነው ወይ የሚል ስጋት ውስጥ ቆይቼ ነበር ብሎ ሲናገር ነበርና መጨረሻ እያለቀሰ ነው።
እያለቀሰ ነበር እንዳልሽው ነው። 40 ቀን ሆቴል ቁጭ አልኳል እና 40ውንም ቀን የዩናይትድ ሰዎች ምን አሉ፣ የሪያል ቤቲስ ሰዎች ምን አሉ የሚለውን ነገር እየተከታተለ እየተከታተለ አንዳንዴ መስመር ሲይዝ፣ አንዳንድ ጊዜ ሊፋረስ ሲመስለው ያሳለፈው ጊዜ በጣም ከባድ እንደሆነ እየተናገረ ሲያስታውሰው ነው የሚያለቅሰው እሱ። እና የአንቶኒ ሀሳብ 40 ቀን ሆቴል ውስጥ ተቀምጦ መሀል ላይ ሰምተሽ ከሆነ የማን ዩናይትድ እና የሪያል ቤቲስ ድርድር እኮ collapse ሊያደርግ ተቃረበ እኮ። ምክንያቱም መሀል ላይ የሆነች አንድ 4 ሚሊዮን ዩሮ አለች፣ ማን ይክፈላት እሷን በሚለው እኔ በቃ out አለ እኮ ሪያል ቤቲስ። ይህንን ዜና የሰማሁ ቀን የሆንኩት መሆን ይላል፣ የሆንኩት መሆን ምንድን ነው መሆነው? በቃ ግራ ገባኛል። ይሄ ሰማይ ተደፋብኝ የምትይው ነገር አለ አይደል? የእውነት በቃ በጣም ውስጤን የተሰበረዋል። ምን እንደማደርግ፣ ወዴት እንደምሄድ፣ ቀጥሎ ምን ማድረግ እንዳለብኝ ምንም የማውቀው ነገር የለም። በጣም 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 የበዛ ግራ መጋባት ውስጥ፣ የበዛ የስሜት ጉዳት ውስጥ ገብቼ ነበረ። ከዛ somebody ነገረኝ አለ፣ በቃ ችግሩ ተፈቷል፣ ወደ ሪያል ቤቲስ ትሄዳለህ። በቃ ይሄ እንደገና መፈጠር አይነት ስሜት ደግሞ ተሰማኛል። እና የሪያል ቤቲስ ደጋፊዎች የሚያሳዩት ፍቅር አለ፣ የሚያሳዩት ክብር አለ። በኋላም እኮ ዝውውሩ ከተጠናቀቀ በኋላ እንዴት ባለ አጀብ ወዲህ ወዲያ ወዲህ ወዲያ እንደሚል ምናምን ሁሉም ሰው እኮ አይቶት ቪዲዮዎች ወጥተዋል። በደንብ ነው welcome ያሉት እነሱ። ማኑኤል ፔሌግሪንም እሱን በማግኘታቸው በጣም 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 ደስ ብሏቸዋል። እና ከማንቸስተር ይልቅ ሲቪል በጣም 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 ውብ ነው አለ። ሪያል ቤቲስ የሚገኝበት የስፔን ከተማ ሲቪያ ነው። ስለዚህ ሲቪል የምትባለዋ ከተማ ከማንቸስተር ከተማ ይልቅ ውብ ናት፣ ደጋፊዎቹ ምናምን እና በማን ዩናይትድ ለነበረው ትዝታም አመስግኗል ለማለት ነው። እነዚህ ናቸው አይደል?
አዎ፣ ከዩናይትድ ጋር እነዚህን በተመለከተ ካነሳን ሌሎች ደግሞ ተጨማሪ መረጃዎችን በኋላ እናነሳለን። በያላችሁበት ጥሩ ጊዜ እንዲሆንላችሁ እንመኛለን። እናመሰግናለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.